አቶ ጀዋር፣ ለቃለ ምልልሳችን ተባባሪ በመሆኑ በዶቼ ቬለ DW አድማጮች ስም ከልብ አመሰግናለሁ። እየወጡ ያሉ መረጃዎች የኦሮሞ ፌዴራላዊ ኮንግረስ ፓርቲን ስለመቀላቀሎ እያመለከቱ ነው የሚገኙት። ምን ያህል እውነት ነው?
እውነት ነው።
በፓርቲው ጥያቄ ነው ወይስ እርስዎ ጠይቀው ነው?
እኔ ጠይቄ ነው።
እንደው በፓርቲ ውስጥ ምን ሚና ይኖሮታል?
የታጋይነት እንግዲህ ያው ከፓርቲው ጋር ለረጅም ጊዜ በደጋፊነት ስሰራ ነበረ። አሁንም ያው እንደ አንድ ታጋይ በተለይ በዚህ ምርጫ ውስጥ ባለኝ እውቀት፣ ባለኝ ተሰሚነት ፓርቲውን ከሌሎች ፓርቲዎችም ጋር በማቀራረብ የፌዴራሊስት አቋም ያላቸውን ኃይሎች በማስተባበር ደረጃ ያለኝን ልምድ፣ ያለኝን ትስስር ወደ ፓርቲው ይዤ እመጣለሁ ብዬ ተስፋ የማደርገው። እንደ አንድ ታጋይ ነው የምቀላቀለው።
በርካቶች አስቀድሞ በመላምት ደረጃ ግምትም ሲሰጡ የነበረበት፣ እርስዎም በተለያዩ አጋጣሚዎች ሲናገሩ እንደነበረው በተለይ ከኦነግ ጋር የጠበቀ ግንኙነት እንደነበሩት እነሱ ነበር። ወደ ፖለቲካ መመለሶት ካልቀረ ለምን ወደ ኦነግ አልተመለሱም ብሎም በአንድ በኩል የሚያነሱ ወገኖች አሉ።
በኦነግና በኦፌኮ መካከል ምንም አይነት ልዩነት አላየሁም። በቅርብ ሁለቱም ድርጅቶችም ሌሎችም ድርጅቶች የተቀራረበ ትብብር ስለሚሰሩ ምርጫው ከባድ ቢሆንም ከሁለት አንዱ መግባት ስላለብኝ ነው እንጂ አሁንም የአንዱ ድርጅት ሆኜ ሌላውን ለመግፋት ሳይሆን ኦነግንም ኦፌኮንም ለማቀራረብ ነው የገባሁት። ሁለቱም ውስጥ እንደገባው ሰው እንጂ አንዱ ውስጥ እንደገባውም ራሴን አላይም።
ወደ ምርጫ እየሄድን ነው ያለነው እና ሁለቱም ራሳቸውን ችለው ነው አሁን ለምርጫ እየቀረቡ ያሉት። ኦፌኮ በመድረክ ውስጥ ነው፣ ኦነግ ደግሞ ከሌሎች ጋር ግንባር በመፍጠር በሌላ መስመር ነው ያለውና ይሄን ሀሳብ የሚያጋጭ አይሆንም?
አያጋጭም። ሁሉም የኦሮሞ ድርጅቶች ወይ በግልጽ አለበለዚያ በውስጥ በሚደረግ ትብብር በአንድ ድምፅና በስምምነት ነው ወደ ምርጫ እየሄድን ያለ ነው። ምንም እንኳን የተለያየ ድርጅት ቢኖርም የሚኖረን የምርጫ ስትራቴጂ፣ የሚኖረን የምርጫ ትብብር የተቀራረበ እንዲሆን ላለፉት ወራት ስንሰራበት ነበረ። በቅርቡም ግልጽ እንደሚሆነው I think እነዚህ ድርጅቶች በተቀራረበ ያሉን resource ኦች የበለጠ ውጤታማ ሊያደርግ በሚችል ደረጃ የጋራ ስትራቴጂ ነድፈው እንደሚንቀሳቀሱ ነው ተስፋ የማደርገው።
በአንድ ወቅት ከፖለቲከኛ ይልቅ ወደ መብት ተሟጋችነት የሚያዘነብል ማንነት እንዳለዎት ተናግረው ነበር እና በሂደት የተለወጠ ነገር አለ ማለት እንችላለን?
አዎ፣ በቅርቡ የነበሩ ክስተቶች ያሉ ሂደቶች ከዚህ በፊት በተለይ እዚህ ከመጣ በኋላ የመንግስት አካላትንም ተቃዋሚውንም መምከር፣ በመገሰጽ፣ ጫና በመፍጠር ለውጥ የማድረግ ሙከራ ነበር ሳደርግ የነበረው። ባለው ተጨባጭ ሁኔታ የህዝባችንን ጥቅምና መብት የበለጠ ማስከበር የሚቻለው በቀጥታ በፖለቲካ ውስጥ በመሳተፍ ያለኝን እውቀት፣ ያለኝን ልምድ፣ ያለኝን ተሰሚነት የፖለቲካ ድርጅቶቻችንን በአቅም capacity በማጠናከር በውስጥ መሳተፉ የበለጠ ያዋጣል የሚል ራሴ ማሰብኩት ካሉ ከወጣቶቹም ጋር ውይይት አደረግን። ከፖለቲካ አመራሩም ጋር ከአዛውንቶቹም ጋር ከተወያየን በኋላ ወደ ፓርቲ መግባቱ ጠቃሚ ነው ወደሚለው አዘንብዬ ነው ወደዚህ የመጣሁት።
እንደው ከዚህ ከዜግነት ጉዳይ ጋር ተያይዞ የሚነሳ ጥያቄ አለ። በተለይ አሁን ወደ ፖለቲካ መድረክ ከመምጣቱ ጋር ተያይዞ የአሜሪካ ዜግነት ነው ያላቸው። ይህም ደግሞ በአጭር ጊዜ ውስጥ የሚቋጭ ስለማይሆን በኢትዮጵያ ውስጥ በሚኖረው የፖለቲካ ተሳትፎ ላይ ውስንነት ሊፈጥር ይችላል የሚሉ ሀሳቦች ከተለያዩ ወገኖች ሲንጸባረቁ ይሰማል። እነዚህ ነገሮች በምን አግባብ ነው ተናገዷቸው?
ያው እኔ ለውጡ እንደመጣ ወደ ሀገሬ ስመጣ ስደትና የውጭ ሀገር ኑሮን በቃ ብዬ ነው የመጣሁት። ከእንግዲህ ቢሆን ሞቴም በዚሁ ሀገር ነው የሚሆነው። ይህንን በማድረግ ዜግነቴን መልሼ ለመውሰድ ወስኛለሁ። በ process ውስጥም በቅርቡ ይቋጫል። የዜግነት ጉዳይ በ issue ሊሆን አይችልም።
ኦኤምኤንን በተመለከተ በዋና ዳይሬክተርነት እየመሩት እንደሆነ ይታወቃል። ከዚህ በኋላ የኦኤምኤን እጣ ፋንታስ ምንድን ነው የሚሆነው?
ያው ኦኤምኤን ለአዲስ አመራር የማሸጋገር ስራውን ጀምረዋል። እየተገባደደ ነው። በአዲስ ሙሉ አመራር፣ ሙሉ management ይሄዳል። ይሄን ሊመሩ የሚገቡ ሰዎች ታይተው ተመልምለው የስራ ርክክብም ወደ ማስፈጸም የሄድንበት ሁኔታ ነው ያለው።
የመጨረሻ ጥያቄ ላድርግና ጠቅላይ ሚኒስትር የመሆን ሀሳብ አሎት?
እሱን ወደፊት በምናየው በጊዜ ውስጥ የምናየው ይሆናል። ለአሁን ትልቁ ነገር ይሄ ሚኒስትር ያ ሚኒስትር ይሄን ስልጣን የሚል ሳይሆን በዚህ ምርጫ ውስጥ የህዝባችን ትግል፣ የህዝባችን ድምፅ፣ የህዝባችን ፍላጎት ተገቢውን ድምፅ፣ ተገቢውን የድርጅት ብቃት፣ ተገቢውን አመራር ሊያገኝ ይገባል። ይህንን ካሉት አመራሮች ጋር አብሮ በመሆን በምርጫው ላይ የህዝባችን እውነታ አሸንፎ እንዲወጣ ማድረጉ ላይ ነው አነጣጥሬ እየሰራ ያለሁት። ሌላው ወደፊት የሚመጣ ይሆናል።
መልካም። አቶ ጀዋር መሐመድ፣ በጣም ነው የማመሰግነው።
እኔም አመሰግናለሁ።